بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ ረሱል ዓለይሂ ሰላቱ ወሰላም ትልቅ አጀንዳ ይዘው በመጡት ርዕስ ላይ ቆይታ እናደርጋለን። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባሮችን ላሟላ ነው፣ የተጓደለውን ላሟላ ነው የተላኩት አሉ። ስለዚህም ርዕሳችን ጸባይ ይኑርህ፣ ጸባይ ይኑርሽ፣ ጸባይ ይኑረን፣ ጸባይህን አሳምር በሚል ስለ አኽላቅ እንነጋገራለን። አኽላቅ ሲባል ትልቁ አኽላቅ የመጀመሪያው ከአላህ ጋር ያለን ግንኙነት ማሳመር ነው። የአላህን መብት መስጠት ነው። ለማን? ለአላህ። ከአላህ ውጭ አካል ለማንም አለመስጠት። የአላህ መብት ነው። የአላህን መብት ለአላህ ስብሓነሁ ወተዓላ ብቻ መስጠት፣ አላህን በብቸኝነት መገዛት፣ የእሱን ሐቅን መስጠት ከስነ ምግባሮች ሁሉ ትልቁ ስነ ምግባር ይህ ነው። ለአላህ ታማኝ ያልሆነ ለማንም ታማኝ ስለማይሆን መጀመሪያ የረቡል ዓለሚን ሐቅን መወጣት፣ በችግርም በደስታም እሱን መጠየቅ፣ እሱን ማመስገን፣ ከእሱ ጋር ያለን ግንኙነት ያማረ መሆን አለበት። የመጀመሪያው አኽላቅ ይሄ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አኽላቃቸው ከነቢይነት በፊት እጅጉን ያማረ ነበር። ነቢይ ከሆኑ በኋላ ደግሞ አላህ በአኽላቅ ላይ አኽላቅን፣ በስነ ምግባር ላይ ስነ ምግባርን ምን አደረገላቸው? ጨመረላቸው። ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በታላቅ ስነ ምግባር ውስጥ ትገኛለህ፣ አመለሸጋ ያማርክ ስነ ምግባር የተዋበ ነው ብሎ አላህ ገለጻቸው። ከልጅነት ጀምሮ ነቢዩ ሰለላሁ ዐለይሂ ወሰለም ጣዖትን ይርቁ ነበር። ጣዖትን በጣም ይጠየፉ ነበር። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጣዖትን አይወዱም ነበር። የአላህ መልእክተኛ ሱብሓነላህ ነቢይ ሳይሆኑ በፊት ጭምር አንድ ጣዖት አምልኮ አምልከው አያውቁም። እኔ አንዳንድ የሚያጅበኝ እድሜያቸው 12 የነበረበት ወይንም ደግሞ አንዳንዶቹ ታሪክ ላይ 9 ይሉታል። በዛ ሰዓት ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ገጠማቸው?
አቡ ጣሊብ
ወደ ሻም ለንግድ ይዟቸው በሄደ ሰዓት አንድ ባህታዊ እስቲ የታለ ያኛውን ልጅ ብሎ ጠየቃቸው። እንግድነት እራት ግብዣ ሊያደርግላቸው ፈልጎ እሱማ ንብረታችን እንዲጠብቅ እኮ ውጭ አድርገነዋል አለ። ይሄ ባህታዊ ምን አለ? ከእናንተ ምን ጉዳይ አለኝ? ጉዳይ እኮ ከእሱ ጋር ነው፣ እሱን ነው እኮ የምፈልገው አላቸው። በላት ይሁንብህ በኡዛ ይሁንብህ ብሎ ነቢዩ ላይ ገና ሲጀምርላቸው ላትና ኡዛ እኔ ጋር የተጠሉ ናቸው አሉ። ሱብሓነላህ ገና ልጅ ሆነው ነቢዩ ጣዖትን አምልከው ቀርበው አያውቁም። አላህ ነቢይ ሳይሆኑ በፊት በዚህ ተንከባክቦ አሳደጋቸው። ነቢይ ከሆኑ በኋላ ደግሞ እጅጉን የአላህን አማና በጣም ተወጡት። ስለዚህ ዛሬ የምንነጋገርበት ርዕስ ስለ ጸባያችን ነው፣ ስለ አኽላቃችን ነው። አላህ ስብሓነሁ ወተዓላን በብቸኝነት ስለመገዛት ትልቅ ስነ ምግባር ነው። ስለዚህም የኛ አኽላቅስ ምን መምሰል አለበት? አላህ ነቢዩን ዓለይሂ ሰላቱ ወሰላም እንዳልኳችሁ ገለጻቸው። ወኢነከ ለዓላ ኹሉቂን ዐዚም፣ ሙሐመድ ወይ አንተ በታላቅ ስነ ምግባር ውስጥ ትገኛለህ። መቼ አላቸው? ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን፣ አንተ እኮ እብድ አይደለም እብድ ነው ሲሏቸው፣ የተለያየ ታፔላ ሲለጥፉላቸው በጭራሽ እንዳሰማቸው፣ አንተ ማለት በጣም ስነ ምግባር ያማረ አመለ ሸግ ያለ የተዋብክ ነህ ብሎ አላህ ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እጅጉን ባማረ ትልቅ ስነ ምግባር ውስጥ ምን ትላለህ ትገኛለህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህም ስለዚህ ጉዳይ እናወራለን። አላህ ነቢዩን በአንድ የቁርአን አንቀጽ ላይ ሲያወራቸው ፈቢማ ረሕመቲን ይላቸዋል። ፈቢማ ረሕመቲን ሚነላህ፣ ከአላህ በሆነ ችሮታ እዝነት ሊንተ ለሁም ለነሱ ለዘብክላቸዋል። ለዘብ ለስላሳ ሆንክላቸው። ወለው ኩንተ ፈዘን ገሊዘ ልቀልቢ፣ አንተ አመለ መጥፎ ልበ ደረቅ በሆንክ ኖሮ አላቸው لانفضوا من حولك ከዙሪያ በተበተኑ ነበር፣ ማንም አንተ አካባቢ አይኖርም ነበር። ደረቅ ስነ ምግባርህ የተበላሸ ቢሆን ኖሮ አንተ ዙሪያ ማንም አይሆንም ነበር አላቸው አላህ። ነገር ግን በአላህ እዝነት لنت لهم ለእነሱ ለዘብክላቸው አላቸው። فاعف عنهم አለ አላህ፣ ከእነርሱም ይቅር በል፣ واستغفر لهم ለእነሱ ምህረት ለምንላቸው፣ وشاورهم في الأمر በነገሩ ላይም ሁሉን አማክራቸው። فإذا عزمت ከተማከርክ በኋላ በሆነች ውሳኔ ላይ ከወሰንክ ከቆረጥክ ሐሳብህን ከደመደምክ فتوكل على الله በአላህ ተመካ። إن الله يحب المتوكلين አላህ በሱ የሚደገፉትን በሱ የሚመኩትን ይወዳልና አላቸው አላህ። አየ فبما رحمة من الله በአላህ እዝነት ችሮታ لنت لهم ለእነሱ ለዘብክላቸው። ለስላሳ ሰው እኮ ይወድዳል። ይሄ ግርጭርጭ ሰውን የሚያመናጭቅ ሰውን የሚሳደብ ሊሆን ወይም ደግሞ ረሱሉን እኮ በዚሁ ገለጸላቸው። ولو كنت فظا غليظ القلب አላቸው። ጨካኝ እኮ ነው፣ አመለ መጥፎ ብትሆን لانفضوا من حولك ከዙሪያ ይበተኑ ነበር አላቸው። ስነ ምግባርህ ግን ያማረ በአላህ እዝነት ችሮታ ያማረ ስለነበር አላህ ስብሓነሁ ወተዓላ በዚህ መልኩ አንተን አከበረህ፣ በዚህ መልኩ ከአንተ ዙሪያ እንዲሆኑ አደረገ። ስነ ምግባር፣ ታማኝነት፣ እውነተኝነት የትልቅ ስነ ምግባር መገለጫ ነው። በዚህ ስነ ምግባር ጉዳይ ልናወራ የፈለግኩት ዛሬ ስነ ምግባራችን እየተቀየረ መጣ፣ እየተበላሸ መጣ። ትልቁ quality ደግሞ የኢስላም መገለጫ ከአቂዳ ጋር የማይነጣጠለው፣ ልብ በሉ፣ ከአቂዳ ጋር የማይነጣጠለው ስነ ምግባር ብቻ ይዤ አቂዳን እተዋለሁ፣ ባዶ ነህ እወቀው። አቂዳዬን ደግሞ አሳምሬ ስነ ምግባር አበላሻለሁ፣ አይሆንም። ስንቱ አሉ የተበላሸ አቂዳ ይዘው ትድናለህ እያሉ ጥሩ ስነ ምግባር እያሳዩ ሰዎችን ወደ ራሳቸው የሚያመጡ። አንተ አላህ የተስተካከለ ቀጥ ያለውን ዲን ሰጥቶ ኢስላምን ሰጥቶ ጥሩ አቂዳ ሰጥቶ አመልህን፣ ጸባይህን፣ ጸባይሽን፣ ጸባዬን አሳምሬ ሰዎችን ካልተጣራው ሰዎችን ካልተጣራ በጥሩ ስነ ምግባር ሰዎችን ዙሪያችንን ካላደረግን ታዲያ እኛ ጥቅሙ ትርፉ ምንድን ነው? ኪሳራ ነው የሚሆነው። ስለዚህ ሌሎቹ የተበላሸ ከሆነ መንገድ ለአኼራ ኪሳራ የሆነ መንገድ ይዘው ግን ጸባይ አስተካክለው ምን ይላሉ? ብቅ ይላሉ። አንተ ከማንም በላይ ብቅ ልትል ይገባል። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም መገለጫቸው ይሄ ነበረ። አረቦቹ ዘንድ ከነቢይነት በፊት ስማቸው ማን ነበር? ሙሐመዱን አሚን አይደል? ታማኙ ሙሐመድ፣ ታማኙ ሙሐመድ ተብለው ተጠሩ። ያ ሁሉ መከራ አድርሰውባቸው ሊገሏቸው ብለው ከመካ ወደ መዲና ሲያባሯቸው እኮ እሳቸው ጋር የተቀመጠውን አማና ለዓሊይ ብን አቢ ጣሊብ ይህንን አማና ሳትመልስ እንዳትመጣ አሉት። ሊገሏቸው ያሉትን የማንም አማና አንተ ጋር ካለ ጸባይህ፣ ስነ ምግባርህ የኢስላማዊ መገለጫ መሆን አለበትና ያንን አማና መወጣት አለብህ ነው። ስነ ምግባር ያለው ሰው ይላሉ ነቢ ስ ሰለም ደረጃው ከፍ ያለ ነው አሉ። عن أبي الدرداء رضي الله عنه أن النبي صلى الله عليه وسلم قال: ما من شيء أثقل في ميزان العبد المؤمن يوم القيامة من حسن الخلق አሉ። ማንም ሰው ነገ የውመል ቂያማ የአላህ ባሪያ አማኝ የሆነ ባሪያ ሚዛኑ የሚከብድለት የሚመዝንለት በጣም ትልቅ ደረጃ ሊያገኝ የሚችለው እንደ መልካም ስነ ምግባር የለም አሉ። من حسن الخلق አሉ። وإن الله አላህ يبغض الفاحش البذيء አሉ። በዚይ ማለት هو الذي يتكلم بالفحش በመጥፎ ነገር የሚናገር ፋሒሽ የሆነ መጥፎ ነገርን ግን አላህ ይጠላል አሉ። ስነ ምግባር ያለው ሰው ነገ ደረጃው ከፍ ይላል። ጀነት ለመግባትም ትልቁ ሰበብ ነው። ለፍተን ደክመን ነገ ጀነትን ካጣን ኪሳራ ማለት ይሄ ነው። ስኬት ድል ማለት فمن زحزح عن النار وأدخل الجنة فقد فاز አለ። ስኬት ማለት ከጀሃነም ርቆ ጀነት መግባት የስኬቶች ሁሉ ትልቁ ስኬት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? عن أبي هريرة رضي الله عنه قال: سئل رسول الله صلى الله عليه وسلم عن أكثر ما يدخل الناس الجنة። አብዛኛው ሰው ጀነት የሚገባበት ባህሪ ወይም ጀነት የሚገባበት መንገድ በምንድን ነው ተብሎ ሲጠየቁ قال تقوى الله አላህን መፍራት وحسن الخلق ስነ ምግባር ማማር ነው። አላህን ፈርቶ ያማረ ስነ ምግባር ካለው አሉ ጀነት ለመግባት አብዛኛው ሰበብ የሚሆነው ይሄ ነው አሉ። وسئل عن أكثر ما يدخل الناس النار፣ አብዛኛው ውስጥ ጀሃነም የሚገባው በምንድን ነው አሉ። أعاذنا الله፣ አላህ ይጠብቀን። قال فقال الفم والفرج አሉ። በዚች በአፍና በብልት ምክንያት ነው አሉ። በአፍ ነው መጥፎ ነገር ሰው የሚቦጨቀው፣ የተለያየ ነገር መጥፎ ነገር እቻ አንደበት ታወጣለች። እንደዚሁም ብልት ነው ሐራም ላይ በመጣሉ፣ ብልት ሲባል ሐራም ላይ በመጣል ነው። አላህ ይጠብቀን። በዚህ ይጠየቃል እንጂ ብልት ሐላል በሆነ መንገድ ህጋዊ ጋብቻ አግብቶ የሚያደርገው ግንኙነት ይበልጡንም ደረጃውን ከፍ የሚያደርግለት ሰደቃ ነው አይደል? وفي بضع أحدكم صدقة ነው። እስላም አስተምሮ ነው። አንዳችሁ ከባለቤቱ ጋር የሚያደርገው ግንኙነት ሰደቃ ነው፣ ምንዳ አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንተ የአላህ ነቢይ ወይ ለመሆኑ እንዴት ነው ሰው ስሜቱን አርክቶ ተደስቶ አጅር ያገኛል እንዲህ አላቸው። ነቢዩ በጥቅሉ አዎ አላሉትም። ምን አሉት? እስቲ ንገረኝ፣ ይሄ ብልቱን በሐራም ላይ ቢያውለው ዝሙት ላይ ቢወድቅ ወንጀለኛ አይሆንም ነበር እንዴ አሉት። እንዴታ ይሆናል ሲላቸው ልክ እንደዛው በሐላልም ሲያደርገው የወንጀል ተቃራኒ መልካም ምንዳ ነውና ምንዳ ያገኛል አሉ። አላህ ቁርአን ላይ والذين هم لفروجهم حافظون፣ እነዚያ እነርሱ ናቸው ብልቶቻቸውን ጠባቂ የሆኑት ብሎ የአላህ መልካም ባህሪ ያላቸውን ባሪዎቹን ሲገልጽ إلا على أزواجهم በባልተቤቶቻቸው أو ما ملكت أيمانهم ወይም በያዟቸው ባሪያዎቻቸው فإنهم غير ملومين እነዚህ ከተወቃሾች ውጭ ናቸው፣ የማይወቀሱ ናቸው። فمن ابتغى وراء ذلك ከዚህ ውጭ ግን የሚፈልግ ካለ فأولئك هم العادون እነዚያ እነርሱ ድንበር ኃላፊዎች ናቸው ብሎ አላህ በዚህ መልኩ ገልጿል። ስነ ምግባር ማለት የኢማንህ መሟያ፣ ኢማንህ ሙሉ መሆኑ መገለጫ ነው። أكمل المؤمنين إيمانا ከሙእሚኖች ማለት ኢማኑ የሞላ ማለት أحسنهم خلقا ስነ ምግባሩ ያማረ ነው አሉ። ስነ ምግባሩ ያማረ ማን? ከሙእሚኖች ሁሉ ኢማኑ የሞላ። وخياركم ከእናንተ በላጩ ምርጡ خياركم لنسائهم ለሚስቶቻቸው ለሴቶቻቸው ማለት ነው ምርጥ የሆኑ። ለሚስትህ ምርጥ ነህ። አንቺ እህቴ ለባልሽ ምርጥ ነሽ። የኔን ባህሪ ያዟት፣ የኔን ባህሪ ሚስቴ ትንገረኝ፣ የእሷን ባህሪ እኔ እነግራታለሁ። ያንተን ባህሪ ሚስት ትንገርህ፣ ያንተን ባህሪ የእሷን ባህሪ አንተ ንገራት። ለምን ليلا ونهارا አብራችሁ ናችሁ። ማን ነው ጸባይ፣ ስነ ምግባር እንዴት ነው ጠንቅቃ ታውቃለች፣ አንተም ታውቃታለህ። እንጂ የኛ እኮ አሁን አየር ባየር ሆኖ ነው ግንኙነታችን። አየር ባየር አይደል? አንተዋወቅም። የምትተዋወቀው ለዚህ ነው ዑመር እከሌ ሲል ታውቀዋለህ ወይ ጉርብትና ነበረ አብረህ መንገድ ወጥተሃል ምናምን አሉ። መንገድ አብረህ ስትሳፈር አንድ ወር 15 ቀን አብረህ ስትሆን የጓደኛህን ባህሪ ትበለዋለህ፣ ትይዘዋለህ። ማን ነው ምንድን ነው የሚለውን ነገር። የእኛንስ ሚስቶቻችን ይንገሩን። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሱብሃነላህ ሁሉም ሚስቶቻቸው የመሰከሩላቸው ስነ ምግባራቸው እላይ የደረሰ ያማረ የሚስቶቻቸውን ባህሪ ማለት የተከፉበትን ጉዳይ ጭምር ዲያይተው በንግግርም በምንም የሚረዱ እናታችን አይሻን አሏት እኮ አንቺ እኮ በእኔ ስትከፊና ስትደሰቺ አቅብሻለሁ አላት። እንዴት አለች። በእኔማ ከኔ ጋር peace ስትሆኝ እንደማለት ነው። በጣም ሰላም ስትሆኝ ስትሚ ራሱ መሐላሽ በሙሐመድ ጌታ ይሁንብኝ ትያለሽ አሏት። አለች። እሺ ስከፋስ? የዛኔ ደግሞ በኢብራሂም ጌታ ይሁንብኝ። የኢብራሂም የሙሐመድ ጌታ ማን ነው? ማን ነው? አላህ ነው እኮ። ግን አያችሁ ደስ ይላል። በሙሐመድ ጌታ ይሁንብኝ ትያለሽ። ትንሽ ከኔ ቅሬታ የሆነ ነገር ካለሽ ከተከፋሽ፣ የሆነ ቅር ያለሽ ነገር ካለ ደግሞ በሙሐመድ ነው በኢብራሂም ጌታ ይሁንብኝ ትያለሽ። ይህን ያህል ተረድተው የአላህ ነቢይ ረሱል ዓለይሂ ሰላቱ ወሰላም ለዓለማት እዝነት አድርገው የላካቸው ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ሲገቡ የባሎች ሁሉ ባል የምርጦች ሁሉ ምርጥ ሆኖ ታገኛቸዋለህ። ወላሂ ነቢዩ የጦር መሪ ሆነው ምርጥ የጦር መሪ፣ ስነ ምግባራቸው እላይ የደረሰ የጦር መሪ ነበሩ። ስነ ምግባራቸው እላይ የደረሰ የሀገር ሽማግሌ ነበሩ። ስነ ምግባራቸው እላይ የደረሰ የመስጊድ ኢማም ነበሩ። ስነ ምግባራቸው እላይ የደረሰ አባት ነበሩ፣ አያት ነበሩ፣ ባል ነበሩ። ሱብሃነላህ ለአካባቢው የሚመቹ ለዓለም ማህበረሰብ በአጠቃላይ የሚመቹ ታላቅ ሰው ናቸው ረሱል ሰለላሁ ዐለይሂ ወሰለም። አንተም ያው ነህ ማለት ነው። ቤት ስገባ ተደጋጋሚ ነው የምናገረው፣ ባል ሁን፣ ባል በቃ ባል ነህ። ስልጣንህን ወርውረው፣ ንግድህን ወርውረው፣ ቤት ስገባ ባል ነብዩ ባል ነበሩ። በቃ ቤት ያጣጥፋሉ፣ ይጠርጋሉ፣ ልብስ የታጠበ ካለ ያጣጥፋሉ። ይሄ ነው እናታችን አይሻ የተናገሩላቸው። ስለዚህ ስነ ምግባር እንደዚህ ሲያምር አንደኛ ምንድን ነው? ኢማን የሞላ ነው። ሌላኛው ስነ ምግባሩ ያማረ ሰው ትልቅ ስጦታ፣ ዝግጁ ናችሁ ለማዳመጥ? የነብዩ ወዳጅ ይሆናል። ነብዩ ይወዱታል። አላህ ነብዩ ከወደዱ ከዚህ በላይ ምናል? ነብዩ ይወዱታል አሉ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው። عن جابر رضي الله عنه أن رسول الله صلى الله عليه وسلم قال: إن من أحبكم إلي እኔ ዘንድ ከእናንተ መካከል ይበልጥ ተወዳጅ የሆነው وأقربكم مني እኔ ዘንድ በጣም የቀረበው مجلسا يوم القيامة የቅያማ ቀን እኔ ጋ የሚቀመጥ እኔ ጋ ተወዳጅ የሆነ ቅርብ የሆነ ሰው أحاسنكم أخلاقا ስነ ምግባሩ ያማረ ነው አሉ። ያ አላህ ወንድሜ አቂዳን አስተካክለህ ስነ ምግባርን አሳምር። እህቴ አቂዳሽን አስተካክለሽ ስነ ምግባርን አሳምሪ። ለምን የነቢዩ ስ ሰለም ተወዳጅ ትሆኛለሽ። የነቢዩ ስ ሰለም ተወዳጅ ትሆናለህ አንተም ወንድሜ። የውመል ቂያማ ይሄ ነው። ወኢነ አብገደኩም ኢለየ ወአብዓደኩም ሚኒ እኔ ዘንድ የተጠላ ከኔ የራቀ የውመል ቂያማ የቅያማ ማለት ከኔ የራቀ ማለት አሰርሳሩን ሰርሳሮች፣ ወልሙተሸዲቁን ወልሙተፈሂቁን አሉ። ከዛ ሰሃቦቹ ይሄ ጥያቄ ሲመጣ ቃሉ ያ ረሱላላህ ቀድ ዓሊምና አሰርሳሩን ወልሙተሸዲቁን ሰርሳር ሙተሸዲቅ የሚባሉትን እናውቃለን። ፈመል ሙተፈይሂቁን አላቸው። ቃለ አልሙተከቢሩን የሚኩራሩ ናቸው አሉ። ሰርሳሩን ማለት ሁወ ከሲሩ ልከላሚ ተከሉፈን ከአቅም በላይ በሆነ አለ አደለ ንግግር የሚናገር በቃ ከአቅም በሆነ የኔ ንግግር እንትን ነው እያለ ራሱ የሚያካብድ የሆነ ሰው። እንደዚሁም ደግሞ አልሙተሸድቅ የሚባለው ደግሞ አልሙተጣዊሉ ዐለ ናስ ቢከላሚሂ ወየተከለሙ ቢምልዕ ፊህ ተፋሱሐን ወተዕዚመን ሊከላሚሂ የእሱን ንግግር ከፍ አድርጎ ሰጥቶ እኔ በቃ አንደበተ ርቱዕ ነኝ ከኔ በላይ ማን አለ ብሎ ሌሎችን ታች አድርጎ ከኔ እያለ የሚናገር እነዚህንና ወልሙተፈይሂቁን የተባሉ ደግሞ አልሙተከቢሩን የሚኩራሩ ሰዎች ግን ከኔ የተራቁ ናቸው አሉ። አዎ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እነዚህ ሰዎች ከነቢዩ የራቁ ናቸው። ስነ ምግባር ሲያምር አዛኝ ትሆናለህ። ወላሂ ስነ ምግባር የተበላሸ ሰው ነው ለአባቱ አምባገነን የሚሆነው፣ ለእናቱ አምባገነን የሚሆነው፣ ለሚስቱ፣ ለልጆቹ፣ ለጎረቤቶቹ አምባገነን የሚሆነው ስነ ምግባር ሲበላሽ። እናቱ የሚገርፋል አይደል? አላህ ይጠብቀን። ዲግሪ ተሸክሞ ዶክትሬት ይዞ ግን የኢስላምን ዶክትሬት ያልያዘ፣ የኢስላም ትልቁ ዶክትሬት ትልቁ ዲግሪ በኢስላም ስነ ምግባር መታነጽ ነው። ደረጃው አለ፣ ዒልም ተምረህ የምታገኘው አለ ውጤቱ። ነገር ግን ትልቁ ያሚዘ ስነ ምግባር ከሌለ ዋጋ የለውምና ነው። ዛሬ የሚያደርጋል እኮ አባት እናቱን የሚያሰቃይ አለ። በምን? በስነ ምግባር መበላሸት። አላህ ይጠብቀን። ነገ የውመል ቂያማ የተዋረደ ሰው ማለት ይሄ ነው። እናት አባት የረገሙት፣ እናት አባት የጠሉት ሰው አላህ ይቆጣበታል። አባት የወደደው እናት የወደደው እናት አባት ዱዓ ያደረጉለት አላህ የሚወደው ነው። ስለዚህም ስነ ምግባር ሲያምር አዛኝ ትሆናለህ ለሁሉም። ارحموا من في الأرض يرحمكم من في السماء። ምድር ላይ ላለ በአጠቃላይ እዘኑ፣ ሰማይ ያለው ጌታ አላህ ያዝንላችኋል። እዝነት መገለጽ ወላሂ ትልቅ ኒዕማ ነው። ትልቅ አላህ ከባሪያዎቹ ከለገሳቸው አንዱ በባሪያው ልብ ላይ ምንን ማስቀመጡ ነው? እዝነት። እዝነት የሌለው ሰው ኸይር የለውም ተብሏል። ሐዲስ እኮ ነው። እዝነት የሌለው ሰው ኸይር የለውም። እዝነት የሚባለው ነገር በውስጣችን ዛሬው የስነ ምግባር መበላሸት ዓለምን ስትመለከት በአቂዳም የተበላሹ በስነ ምግባር የተበላሹ እዝነት የሚባል ከውስጣቸው የወጣ ህፃናትን እንዴት እንደሚያርዱ፣ ህፃናትን እንዴት እንደሚያቃጥሉ፣ ህፃናትን እንዴት እንደሚያጠፉ፣ ገና የተወለደ የ2 ቀን የ1 ቀን እርጉዝ ሆና ሆስፒታል የተኛችን በቦምብ የሚያጋዩ ከስነ ምግባር የራቁ ሰዎችን እየላየን ነው አይደል? የስነ ምግባር መበላሸት አላህ አለብኝ የሚለው ነገር ከሌለ፣ አላህ ያየኛል የሚለው ነገር ከሌለ እንዴት ራሳቸውን ዱንያ ላይ ፈጣሪ አድርገው እንደሚመለከቱ እያየን ነው። ነገር ግን ወላሂ አኼራ አይዘልቅም። ዱንያ ላይ አላህ የውርደት ካባን ያከናንባቸዋል። ኢንሻአላህ አላህ ያከናንባቸው፣ አላህ ያዋርዳቸው። ይኸው እዝነት የሌላቸው ሰዎች እዝነት የሚባል ከውስጣቸው የጠፋ ህፃናትን የሚጨርሱ ገዛ ላይ ያሉትን ስታዩ፣ ዓለም ላይ ያሉትን በሀገራችን ደረጃ በአንዳንድ ቦታ ላይ ምንም እዝነት የሌላቸው ሰዎች ታያለህ፣ ሽፍታዎችን። ይህ ስነ ምግባር መበላሸት እዚህ ደረጃ ጨካኝ አምባገነን ልበ ደረቅ ያደርጋል። አላህ ይጠብቀን። እዝነትን መነጠቅ ወላሂ ከባድ ሙሲባ ነው። እዝነትን መሰጠት ትልቅ ደረጃ ነው። እዝነት ሲኖርህ ቤተሰብህን ታስደስታለህ። እዝነት ሲኖርህ ለጎረቤቶችህ ምቹ ትሆናለህ፣ ለጓደኞችህ ምቹ ትሆናለህ። ስነ ምግባርህ ያማረ ነው። እዝነት ያለው ሰው አላህ ስንት ትልቅ ደረጃ አለው። ስለዚህ ስነ ምግባር ያለው ሰው ነገ የውመል ቂያማ ነቢዩ ሰለላሁ ዐለይሂ ወሰለም ጀነትን ቃል ገብተውለታል። አነ ዘዒሙን ብለው ነብዩ እኔ ለሱ ዋስትና ነኝ ቃል እገባለታለሁ ብለው ከተናገሩት አንዱ ስነ ምግባር ላለው ሰው ጀነትን وببيت في أعلى الجنة لمن حسن خلقه፣ ስነ ምግባሩ ላማረ ሰው ከጀነት ላይኛው ደረጃ እኔ ቃል እገባለታለሁ አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ስነ ምግባር ሲበላሽስ? ስነ ምግባር ሲበላሽ ጨካኝ ትሆናለህ። ተቃራኒው ውሸት ታበዛለህ፣ ሰውን ትንቃለህ፣ ጨካኝ ትሆናለህ፣ ወላጆችህን ታስከፋለህ፣ ሰውን ትንቃለህ። ስነ ምግባር ሲበላሽ ሰዎች በመልካቸው ነው እንዴ ሲያስጠላ የሚባሉት ይባላል። ይሄ ልጅ ሲያስጠላ ይባላል። መልኩ አስጠልቶ ነው ላ መልኩ ያማረ ሆኖ ሲያስጠላ ይባላል። ለምን? ስነ ምግባሩ ስለተበላሸ። በስነ ምግባር እኮ ነው። መልኩ ደግሞ እዚህም ግባ ማይባል ከሆነ ያማረ ስነ ምግባር የሆነውና እከሌ ሲያምር ደስ ሲል ይባላል። በምን? በስነ ምግባሩ። ወላሂ ስነ ምግባር ሲያምር ትወደዳለህ። ስነ ምግባር ሲያስጠላ ትጠላለህ። ውሸት ዛሬ የስነ ምግባር መበላሸት ነው። ውሸት በንግዳችን ላይ ውሸት፣ ጊዜ ያለፈባቸውን እቃዎችን ማስገባት፣ የሚመታ ነገር እየመታ መሸጥ የስነ ምግባር መበላሸት ነው። ውሸታችን ዛሬ እኮ በቃ ውሸታሞችን የሚያስንቅ ውሸት ሆኗል እኮ። ስልክ ማንም አያኝም ይደወላል። የት ነህ? አረ ደርሻለሁ። የት ደርሻለሁ? እዚህ ይላል። እሱ ገና ነው እኮ ቦታውን ንገረኝ። እዚህ አውቶቢስ ተራ ነኝ። እሱ ያለው ቦሌ ነው። ታክሲ ውስጥ ከሆነ ውሸታም ራሱ ውሸቱን እኮ እንትን ይጸየፋል። ዞር ብሎ ያዩታል። ምክንያቱም ውሸት ነዋ። ነጭ ውሸት ማንም አይወደው። ይህ የስነ ምግባር መበላሸት ነው። ስነ ምግባር ሲበላሽ ነው። ስነ ምግባራችን ሲያምር ግን ሁሉን ነገራችን ይቀየራል። አዛኝ ትሆናለህ። ምን ትላለህ? የአላህ ባሪያዎች አንድ መገለጫ ባህሪ ሱረቱ አሊ ኢምራን ላይ እንደው በጣም ስነ ምግባራቸው ያማረ ተበድለው የሚሰጡን የሚከፍሉትን መስዋዕትን ከቁርአን ጋር የተያዘ የተከሰተ ታሪክ ላጋራችሁ። والكاظمين الغيظ والعافين عن الناس والله يحب المحسنين የሚል የቁርአን አንቀጽ ሱረቱ አሊ ኢምራን 134ኛው አንቀጽ ላይ አለ። ይህን የቁርአን አንቀጽ ታውቁታላችሁ። والكاظمين الغيظ የአላህ እኮ ድንቅ ባሪያዎች ማለት ቁጭታቸውን የሚውጡ ናቸው። والعافين عن الناس ከሰውም ይቅር የሚሉ ናቸው። والله يحب المحسنين አላህ መልካም የሚሰሩትን ይወዳል የሚል የቁርአን አንቀጽ አለ እና روى عن መይሙን ኢብኑ መሕራን የሚባሉ ሰው من كبار العلماء وكان مؤدب أولاد ዑመር ብን ዓብድልዓዚዝ፣ የዑመር ብን ዓብድልዓዚዝ ልጆችን የሚያስተምር ስርዓት አደብ የሚያስተምር ትልቅ ሰው ነበር። ይህ ሰው ይባላል أن جاريته የእሱ አገልጋዩ جاءت ذات يوم አንድ ቀን መጣች። በውስጡ መረቅ ነገር በጣም የተቃጠለ የነደደ በጣም ማለት በቃ የፈላ መረቅ ነገር ያለው ፈሳሽ ማለት ነው። በድስት በእቃ ነገር ይዛ መጣች። እሱ ዘንድ ደግሞ وعنده أضياف ትላልቅ እንግዳዎች አሉ እሱ ዘንድ ተቀምጦ አሉ። ከዛ በኋላ ልክ ሳታስብ ወደቀባትና እጁ ላይ ለበለበው። ምንድን ነው የሚሰማው? ነገር ከባድ ነገር ሲከሰትብህ የሆነ ሰው አስደንግጦ ሲመጣ የምንይዘው ነገር አለ ወይ ቡጢ እንሰጣለን አይደለም? የሚታየው ይሄ ነገር ሲከሰትበት فنظر إليها مغضبا በጣም በቁጣ ተመለከታት። فقالت الجارية እቺ ጃሪያ ኢልምም ነበረ። يا مولاي አለቃዬ ወይ አለች፣ استعمل قول الله تعالى استعمل قوله تعالى የአላህን ንግግር እስቲ እያው አስተንትነው ስራበት። والكاظمين الغيظ አላህ እኮ የእሱ ድንቅ ባሪያዎች በቁጡ ሰዓት ቁጭታቸውን የሚውጡ ናቸው ብሎ ተናገረ ብላ ስትነግረው قال لها قد فعلت እሺ ፈጽሜያለሁ ውጭ ያለው አላት። ቀጠለች። فقالت اعمل بما بعده ከእሱ ቀጥል ያለውን ማንቀጽ ስራበት አለችው። والعافين عن الناس ሰዎችንም ይቅር የሚሉ ናቸው ይላል አላህ። فقال قد عفوت عنك ከአንቺ ይቅር ብያለሁ አላት። فقالت الجارية ቀጠለች እች አገልጋዩ والله يحب المحسنين አላህ ሙሕሲኖችን በጎ የሚሰሩትን ይወዳል ብላ ስቀራ ቃለ መይሙን፣ ይህ መይሙን የሚባለው አንቲ ሁራ፣ አንቺ ሁር ተብለሻል አላት። ሊወጅህ ላሂ ተዓላ፣ ለአላህ ብዬ ሁር አድርጌ ብዬሻለሁ አላት። እነዚህ ሶስት መራቲቦች በጣም ትልቅ ነገር ደረጃ ያላቸውን ተበድሎ መከራ መጥቶባቸው የአላህ ባሮች ምን የሚያደርጉ ናቸው? የሚተገብሩ። ተመልከት፣ አንተ ተበድለ እሺ ብለህ በደልህንም ውጠ ደግሞ ይቅርታ አድርጌልሃለሁ። ከዛም አልፈስ መልካም ነገር ስትውልለት የሆነ ሰው ገፈተረ እንደ ምሳሌ ሳቅ ነው፣ በቃ ቻልከው፣ አብሽር ይቅርታ ብያለሁ። ወዴት ነው ወደዚህ የምትሄደው? ሊፍትም ከሆነ ሊፍት ሰጥተው ወይ ታክሲም ብለህ ሰጥተው፣ ግልጽ ነው አይደል? እክል እሱ ባሪያው ነበረች፣ ዋጠ፣ ይቅርታ አላት። ከዛም ብሎ ነፃ ወጣት። ስለዚህ ሁሉ ምንድን ነው? የስነ ምግባር መገለጫ ነው። የመጨረሻው የስነ ምግባራችን መገለጫ ሁለት ሐዲሶችን ገልጬ ፕሮግራሜን ልዝጋው። ስነ ምግባር ደረጃን ከፍ ያደርጋል። ረሱል ዓለይሂ ሰላቱ ወሰላም በሐዲስ አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ እነ ረሱለላህ ሰለላሁ ነቀሰት ሰደቀቱ ሚን ማሊ ወማ ዛደ ላሁ አብደን ቢዐፍዊን ኢላ ዒዘን ወማ ተዋደዐ አሐዱን ሊላሂ ኢላ ረፈዐሁ ላህ ረዋሁ ሙስሊም። አጃችሁ ማ ነቀሰት ሰደቃ፣ ሰደቃ አትቀንስም፣ ሚን ማል ከገንዘብ ሰደቃ አትቀንስም። ያወጣው ሰደቃ የሚጨምር ቢሆን እንጂ አይቀንስብህም ወንድሜ፣ ሰደቃ አይቀንስም። ይሄን የቃሩንን መንሃጅ እናውጣው። ቃሩን ነው በእኔ በጉልበቴ እንዴት ብዬ የሚለው እሱን እንተው። የሚጠቅመን ለአኼራ ሰደቃ አይቀንስም፣ ወላሂ አይቀንስም። ሸኽ አብዱልባሲጥ ረሕመቱላሂ ዐለይህ አብዛኞቻችሁ ታውቋቸዋላችሁ። ታላቁ ዓሊም ፈትህ አባቦራ መስጂድ ኪታብ እያስቀሩ ቡልጉል መራም እያስቀሩን ከስንት ዓመታት በፊት በጣም ረጅም ጊዜ ነው። እሳቸው የገጠማቸውን ታሪክ ተናገሩ። ስለ ሰደቃ ነው። አንዋር መስጊድ አንድ ምስኪን ሰው ነው ሲታይ የው እንትንም አይመስልም አሉ። ይሄ ምንድን ነው የምትሉት? በየጊዜው የሚጠይቅ ሰው የሚያስቸግር ሰው አይመስልም። ግን አረ ተቸገርኩ ሲል ኪሴ ላይ 2 ብር ነበረች፣ እንደው በቃ ለአላህ ብዬ ሰጠሁት አሉ። 2 ብር በወቅቱ ከባድ ገንዘብ ነው። የአሁኗ 2 ብር እንዳትመስላችሁ። አሁን 200 ብርም ምንም የላትም ብላችሁ የምታስቡት ያቺ 2 ብር ዋጋ ነበራት። ከዛ ሰጥቼ ወጣሁ አሉ። አንድ ደረሳ የመጣና ኡስታዝ አሉ። አቤት ሰላም አልኩ። እቅፍ አድርጎ ሳመኝና ጨብጦኝ እጁን ኪሴ ውስጥ ከቶ ሄዳ። ምንድን ነው ብዬ ሳውጣው 50 ብር ናት አሉ። ሱብሓነላህ፣ እውነትም አላህ እውነት አለ ተናገረ፣ ነቢዩም እውነት ተናገሩ። ምን እችን ሐዲስ እያስቀሩ ነው። ما نقصت صدقة من مال፣ ሰደቃ ከገንዘብ አይቀንስም። ምን ያደርጋል? ጨምሮ ነው። أنفق ينفق عليك ነው። ስጥ ይሰጥሃል ነው፣ ይጨምርልሃል፣ በረካ ይኖርልሃል፣ ሰላም ታገኛለህ፣ በላይ ይመልስልሃል። ለአላህ ተብሎ የሚሰጥ ሰደቃ። وما زاد الله عبدا بعفو፣ አላህ ለአንድ ባሪያ በይቅርታ አይጨምርለትም إلا عزا ክብርን እንጂ። ሰውን ይቅር ስትል ሰውን አውፍ በማለት ደረጃ ታላቅነት ይጨምራል እንጂ አትዋረድም። እወቅ፣ እኔ ይቅርታ ልጠይቅ እንዳትል አላህ ደረጃህን ከፍ ያደርገዋል። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። وما زاد الله عبدا بعفو፣ አላህ አንድም ባሪያ ከይቅርታ አይጨምርለትም إلا عزا ክብርም ቢሆን እንጂ። የተከበርክ ነው የምትሆነው። ክብርህ ደረጃ ከፍ ይላል። ከዛ በላይ አንተ አውፍ ስትል አንተን አውፍ ሚል ማን ነው? ረቡል ዓለሚን የዓለማቱ ጌታ አላህ ነው። ከዚህ በላይ ስጦታ አለ? ከዛ ምን አሉ? وما تواضع أحد لله፣ አንድ ሰው ለአላህ ብሎ ዝቅ አይልም إلا رفعه الله፣ አላህ ከፍ ያደረገው ቢሆን እንጂ። ዝቅ መተናነስ፣ እኔ አትበል፣ ደረትህን አትወጥረው፣ ዝቅ በል። ዑለማዎችን ስታይ አክብር፣ ለእናት አባትህ ዝቅ በል። ዝቅ በል ማለት ስገድ ማለት አይደለም፣ ጎንበስ በል ማለት አይደለም። ግልጽ ነው አይደል? መተናነስ፣ ነፍስያህን ማሸነፍ፣ በዚህ ደረጃ ከፍ ይላል። ሌላኛው ነግራቸዋለሁ ያልኩት ሐዲስ ከጎረቤት ጋር የተያዘ መጥፎ የስነ ምግባር መገለጫ የሆነው አባ ሁሬራውን የሚያስተላለፉት የአላህ መልእክተኛ የተናገሩት ቡኻሪ ሙስሊም ተስማምተው የዘገቡት ሐዲስ والله لا يؤمن አሉ። والله لا يؤمن፣ والله لا يؤمن፣ ሶስት ጊዜ ወላሂ በአላህ ይሁንብኝ ያሉን አላመነም፣ አላመነም፣ አላመነም አሉ ምለው እየተናገሩ قيل من يا رسول الله፣ አንተ የአላህ መልእክተኛ ወይ ማነው ሰው ማነው እሱ ተባሉ። الذي لا يأمن جاره بوائقه፣ ያ ጎረቤቱ بوائقه ማለት የእሱን ሸሩን መጥፎነቱን ማይተማመንበት እንደውን አደጋ ይደርስብኛል እያለ ለጎረቤቶቹ ስጋት የሆነ መጥፎ የሆነ ሰው አላመነም አላመነም። ለጎረቤት እንዴት ነህ? ምትመች ነህ? ወይን የመጣብን ይሁን ነገር ሊያደርስብን ምትሰጋ ነህ? ምትፈራ ነህ? አዛ ምታደርግ ነህ? ማን አንተ? ይህ እኮ አላመነም አላመነም አሉ። ምትናፈቅ ጎረቤት ነው መሆን ያለብህ። እከሌ የሚባል ሰው ርቀ ስትሄድ መቼ ነው የሚመጣው? ምትናፈቅ የሚወደድ መሆን አለብህ። لا يدخل الجنة፣ በሌላ ሐዲስ ኢማም ሙስሊም በዘገቡት لا يدخل الجنة من لا يأمن جاره بوائقه። አሁንም ጎረቤቱ የእሱን ስጋት ለእሱ በሰላሙ በምኑ የማምነው ሰላም ያልሆነለት ሰው ሸረኛ የሆነበት እንደማለት ነው፣ ጀነት አይገባም። አብዱላህ ብኑ ሙባረክ ሰካራም ጎረቤት ነበራቸው። ሰካራም ሰካራም ሰው ታውቃላችሁ፣ አቅሉን የሸጠ ነው፣ የሚሰራውን ማዕቅ ነው። በጣም አዛ አረጋቸው እየሰከረ እየሰከረ አዛ ሲያረጋቸው አንድ ቀን ይህ ሰካራም ይታሰራል። አብዱላህ ብኑ ሙባረክ ማለት ታላቅ ዓሊም ናቸው። ስለሳቸው ዝና ብዙ ጊዜ ተናግረዋል። እስር ቤት ሄዱ ሊጠይቁት ተባለ። እስር ቤት ሄዱና ግራ ገባው ሰውየው። እንደዛ አዛ እያረኩ ልጠይቀኝ መጣ? አዎ የጎረቤት ሐቅ አለብኝ ልጠይቅ መጣሁ አሉት። ሱብሃነላህ፣ የአላህ ባሪያዎች እንደዚህ ናቸው። ቂም የሚባል ነገር ውስጣቸው የሌለ አዛኝ ርኅሩህ ናቸው። ይህ ሰው በጣም ተቀየረ። ለዚህ ነው أحسن إلى الناس፣ ለሰዎች ምንጊዜም በጎዋል መልካሙን ምን ትሆን ታደርጋለህ፣ በውስጣቸው ያለውን መጥፎ ነገር ትቀይረዋለህ። ولا تستوي الحسنة ولا السيئة፣ መጥፎይቷንና ጥሩዋን አታስተካከል፣ አይስተካከሉም። ولا تستوي الحسنة ولا السيئة ادفع بالتي هي أحسن፣ ያቺን መጥፎን ነገር በዛች በመልካም ነገር ገፍትረው ቀይረው። ለምን? فإذا الذي بينك وبينه عداوة كأنه ولي حميم። ያ በአንተና በሱ መካከል ከባድ ጸብ፣ ጥላቻ የነበረው ልክ እንደ ትልቅ እንደ ታላቅ እንደ መልካም ወዳጅ ይሆናል። ሰላም ይመጣል በመልካም ነገር። የሆነ ሰው መልካም ነገር ስትሉለት ይቀየራል። ሐቂቃ መልካም መልካም ማለት ሀዲያ ሰዎች ውዴታ፣ ስጦታ መሰጣጠት ውዴታ ይጨምራል። አንድ ሰውን ባህሩን ልትቀይረው መንገድ ይሆናል። ሌሎቹ ይሄን አይደል የሚያደርጉት? አቂዳቸውን አበላሽተው ስጦታ ሀዲያ እያመጡ ከእምነታቸው ጭምር ሊቀይሩ ይፈልጋሉ። ያን አስተካክል። አብደላህ ሙባረክ ይህን ሰካራም ሂደው ጠየቁት። ተፈታና ቤቱን መሸጥ ፈለገ። ከዛ ካለበት አካባቢ ዋጋ እጥፍ ድርብ አደረገው። በአካባቢው የሚሸጠው ዋጋ ይሄ ነው። አንተ ለምንድን ነው እንደዚህ እጥፍ የምታደርገው? አለ። አሃ አብደላህ ኢብኑ ሙባረክ የመሰለን ጎረቤት ትቼላችሁ እኮ ነው የሚሄደው። አዛ ሲያደርጉት የሚችል ቻይ ታጋሽ የሆነ ታዲያ ይህን ጎረቤት ትቼላችሁ ዋጋ በቅናሽ ልሸጥላችሁ ፈለጋችሁ እንዴ? ውድ ያደረገው የእሱ መኖር ነው። አንተ በአንድ አካባቢ ተገኝተህ ወንድሜ እከሌ ተብሎ አንተን ፈልጎ አካባቢው ተወዷል ወይስ እከሌ ያለ አራ ይቅርብኝ ሌላ ቦታ ውሰድኝ ነው? የቱኝ ነኝ? ማነኝ እኔ? በየትኛው ነው የምጠራው? ሁላችንም ራሳችንን እንገምግም። ስነ ምግባር ሲበላሽ ጀነት ጀሀነም የምትገባበት ነው። ስነ ምግባር ሲስተካከል ጀነት የምትገባበት ነው። ያቺ እኮ ሴተኛ አዳሪ ሆና ውሃ ጠምቷት ጠጥታ ስትወጣ ውሻ አየች። ምላሱን ያለከልካል ከውሃ ጥም የረጠበ አፈር ብቻ ይልሳል። ከዛ ይህ ውሻ እኔ ላይ የደረሰበት መከራ ደርሶበት ነው ብላ ጉድጓድ ውስጥ ተመልሳ ገብታ ኩባያ የለም ምን የለም በጫሟ ቀዳችና ጫማውን በአፏ ይዛ ተንጠልጥላ ወጣች። ውሻውን አጠጣችው። በዚህ ስራዋ አላህ ምህረት ለገሳት አሉ። ጀነት የገባችበት ስራ ይህ ነው አሉ። ሌላኛዋ አረመኔ ደግሞ ድመት አላት ወይ ወተት ሳምባን በሉት ዳቦን በሉት አልሰጠች፣ አስራታለች ወይ ለቃት። እቺ ድመቷ ተንቀሳቅሳ የሆነ ነገር አልለቀመች አልበላች፣ አስራ በማሰቃየቷ ብቻ ጀሃነም ገባች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ፣ የስነ ምግባር ሲበላሽ ይህ ነው። ጎረቤቶቿን አዛ ታደርጋለች። እከሌ የምትባል ሌሊት ትቆማለች፣ ቀን ትጾማለች። ግን አንድ ችግር አለባት። ምን? ጎረቤቶቿን አዛ ታደርጋለች። እሷ የጀሃነም ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዷ ብዙም ሰደቃ የላት ብዙም እንትን የላት፣ ግን ለጎረቤቶቿ ምቹ ናት ሲባሉ እሷ ደግሞ የጀነት ናት ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ይህ ሁሉ ጀነት ሊያስገባ ጀሃነም ሊያስገባው ስነ ምግባር ትልቅ ቦታ አለው። ነቢዩ ገና ከንቡዋ አምስተኛው ዓመት ላይ ገና ነቢይነትን በጀመሩበት ሰዓት ላይ ወደ ሀበሻ ጃፈር ልከው አቂዳና ስነ ምግባር ሳይለያይ ጃፈር አስተምረዋል። እኛ በክት የምንበላ፣ ጣዖት የምናመልክ፣ ዝሙት የምንፈጽም፣ ዝምድናን የምንቆርጥ፣ የደካማውን ገንዘብ የምንበላ ብዙ መጥፎ ባህሪ የነበረን ሰዎች ነበርን። ከመካከላችን ስነ ምግባሩን፣ ዝናውን፣ ማንነቱን የምናውቀው አላህ አስነሳልን። ጣዖትን ራቁ፣ ዝምድናን ቀጥሉ፣ ዝሙትን አቁሙ፣ የደካማ ገንዘብ እንዳትበሉ፣ በክት እንዳትበሉ ምናምን ሲለን ተቀበልነው። አየህ፣ አንድ ላይ የሚሄዱ ናቸውና እኛም ይሄን አንድ ላይ አስኪደን አድርገን መሄድ አለብን ለማለት ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተጠቃሚዎች አላህ ያድርገን። አላህ እዚሁ የተወደደው ቤት እንደሰበሰበን ነገም ውድና ተናፋቂ የሆነችው ጀነት በዚሁ መልኩ አላህ ይሰብስበን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ወዳጅ አላህ ያድርገን። ሱናቸውን አጥብቀን፣ ያዘዙትን ታዘን፣ የከለከሉትን ተከልክለን ነገ የውመል ቂያማ በሳቸው እጅ ሐውድን የምንጠጣው አላህ ያድርገን። ያን ቀን ነቢዩ ከሚከለክሏቸው ዘር በሉ ከሚሏቸው ሰዎች አላህ ይጠብቀን። አላህ ይጠብቀን። አላህ የሁላችንን መጨረሻ አላህ ያሳምርልን። ስነ ምግባራችን ያማረ የላቀ አላህ ያርግልን። ስነ ምግባራችን የተስተካከለ አላህ ያርግልን። የሁላችንን መጨረሻ የተዋበ አላህ ያርግልን። የተዋበ አላህ ያርግልን። ስነ ምግባራችን አምሮ ነገ የውመል ቂያማ የነቢዩ ጎረቤት የምንሆን አላህ ያድርገን። አላህ ስብሓነሁ ወተዓላ ከኛ መካከል የተጨነቀን የተቸገረን ከችግሩ አላህ ይገላግለው፣ ከጭንቀቱ አላህ ይገላግለው። ያ ረብ የታመሙብን ቤተሰቦቻችን አላህ ያሽራቸው፣ የሞቱብንን የጀነት አላህ ይበላቸው። ውጭ ሀገር ቆይተው እንደው ለቤተሰቦቻችን ምን እናምጣ ምን ይዘን ብለው የተጨነቁ ብዙ ወንድም እህቶች አሉ። ያ ረብ አላህ በሰላም የሚፈልጉትን አሟልቶ በሰላም በአፍያ በጤና ከቤተሰቦቻቸው የሚገናኙ አላህ ያድርጋቸው። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ለወንድሞቻችንም ሷሊ ሷሊ ሚስት አላህ ይለግሳቸው። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ሀገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። ጦርነቱን አላህ ያንሳልን። ጦርነቱን አላህ ያንሳልን። የእኛንም አንድነት የእውነት አንድነት አላህ ያድርግልን። በሱ በቁርአን በነቢዩ አስተምሮ አንድነታችን የሚጠናከር አላህ ያድርግልን። ስሜታችንን ገፍትረን ወርውረን በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ አንድ የምንሆን አላህ ያድርገን። አላህ ስብሓነሁ ወተዓላ ጋዛ ላይ ፊሊስጤም ያሉት እህት ወንድሞቻችን አላህ ይድረስላቸው። አላህ ይድረስላቸው። በቃቸው አላህ ይበላቸው። በረሃብ እያለቁ ነው። ያ ረብ በቃቸው አላህ ይበላቸው። ሰላም አላህ ያርጋቸው። ሰላም አላህ ያርጋቸው። የበላይነቱን አላህ ለነሱ አላህ ያድርገው። በይተል መቅዲስን ከነዚህ አረመኔ እጅ አላህ ነፃ አላህ ያውጣልን። በሙስሊም ወንድም እህቶቻችን እጅ አላህ ያስገባው። መካንም መዲናንም እንደዚሁም በይተል መቅዲስንም የምንዘይርበት አቅም አላህ ይስጠን። ይኸው ለጉዞ የተፈቀዱ ሶስቱ ቦታዎች እነዚህ ናቸውና በይተል መቅዲስ 500 ነው ሰላቱ ደረጃ፣ ሐረም ደግሞ 100,000 ነው መካ፣ የነቢዩ መስጊድ ደግሞ 1,000 ነው። ያ ረብ ሁሉንም የምናይ አላህ ያድርገን። በይተል መቅዲስ ነፃ ወጥቶ የምናየው አላህ ያድርገን። ነፃ ወጥቶ የምናየው አላህ ያድርገን። የሁላችንም መጨረሻ አላህ ያሳምርልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم انصر من نصر الدين واخذل من خذل المسلمين، واخذل من خذل المسلمين، واخذل من خذل المسلمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.